ሰላም ጤና ይስጥልን ተመልካቾቻችን፣ አርትስ ቢዝነስ ካፌ ፕሮግራማችን እነሆ ተጀምሯል። በዛሬው የቢዝነስ ካፌ ፕሮግራማችን በሀገራችን የሚጀምረው የ capital market በተማሪዎች ደረጃ ወይም ደግሞ ወጣቱ ማህበረሰብ ምን ያህል ዝግጁ ሆኖ እየጠበቀ ነው የሚለውን ወደ እናንተ የምናቀርብ ይሆናል። ይህንንም ምክንያት በማድረግ ዶክተር ዳኪቶ አለሙ የአዲስ አበባ ዩኒቨርሲቲ የንግድ ስራ ትምህርት ክፍል የ accounting እና የፋይናንስ መምህርና እንዲሁም አማካሪ ናቸው። ዶክተር ዳኪቶ የአርትስ ቢዝነስ ካፌ እንግዳ ስለሆኑ ከልብ አመሰግናለሁ።
እኔም እንግዳ አድርጋችሁ ስለጋበዛችሁኝ አመሰግናለሁ።
መልካም፣ ለተመልካቾቻችንም ግልጽ ለማድረግ ያህል ዶክተር ዳኪቶ ማን ናቸው የሚለውን በቅድሚያ በማስተዋወቅ እንጀምርና ወደ ተከታዩ ጥያቄዎች እንገባለን።
እኔ ዳኪቶ አለሙ እንግዲህ በአዲስ አበባ ዩኒቨርሲቲ በንግድ ስራ ትምህርት ቤት የ accounting ና ትምህርት ክፍል accounting ና finance ትምህርት ክፍል ላይ በማስተማር፣ በ research ና በማማከር ስራ ላይ ይገኛሉ።
መልካም፣ ዛሬ በዋናነት ለተመልካቾቻችንም እንዳልኩት የምናነሳው የ capital market ኡና ተተኪው ትውልድ ምን ያህል ዝግጁ ነው የሚለውን ነው። ይህንን ስናነሳ በተለይም በካፒታል ገበያው ላይ በሀገራችን ያለው እውቀት ምን ያህል ነው የሚለውን በቀዳሚነት በማንሳት እንጀምር።
እንግዲህ capital market አዲስ እንደመሆኑ መጠን ብዙ እውቀቶች፣ ክፍተቶች እንዳሉ ይገመታል። ወደፊት practice እያደረግነው ስንሄድ ይህንን ገበያ እውቀቶቹ የሚመጡ ነው የሚታየው። በ curriculum ም ደረጃ ወስደን ካየን እዚህም እዛም የሚሰጡ ትምህርቶች አሉ። ለምሳሌ በ accounting and finance አለ፣ MBA finance የሚባል አለ። ሌሎቹም ወደዚህ ጋር የሚጠጋጉ ትምህርቶች እየተሰጡ ነው ያሉት። ከዚህ አንጻር ስናየው ሙሉ ሆኖ ይህን capital market ን በአግባቡ ይዞ ለመሄድ አስቸጋሪ ሆኖም ነው የሚታየው ብዬ አስባለሁ። ከዚህ ጋር በተገናኘ እኛ እንደ አዲስ አበባ ዩኒቨርሲቲ ንግድ ስራ ትምህርት ቤት ብዙ ስራዎችን እየሰራን ነው ያለነው። አንደኛው capital market ኡን አዋጅ መውጣቱ ጋር ተያይዞ capital market ኢትዮጵያ ውስጥ ቢመጣ capital market ብቻም ሳይሆን እንግዲህ እንደሚታወቀው የሀገሪቱ ላይ ያለው financial service sector ኡ liberalize እየተደረገ ነው እና የ foreign ባንኮችም ከመጡ ከነሱ ጋር ተግባብቶ ለመስራት እውቀት አስፈላጊ ሆኖ ስለሚጠበቅ በእኛ ሀገር ደረጃ ክፍተቶች አሉ ብለን ስለምናምን እንደ ትምህርት ክፍል accounting and finance curriculum ኦችን design አድርገናል። ለምሳሌ ከ capital market ጋር ሙሉ በሙሉ fit የሚያደርግ በዚህ ማስተርስ ፕሮግራም ጀምረናል ማለት ነው። በ MSc in corporate finance የሚል ማለት ነው። እነዚህ ፕሮግራሞች ሰዎችን ወደዚህ ገበያ ብቁ ሆኖ እንዲመጡ ያደርጋቸዋል፣ ወጣቶችን በዚህ ውስጥ ካለፉ ማለት ነው። ከዚህ በተጨማሪ ግን የሀገሪቱ ውስጥ ያለውን የ capital market እውቀት ክፍተትን ለመሙላት አጫጭር training ኦችንም እየሰጠን ያለንበት ሁኔታ ነው ያለው ማለት ነው። Overall ስናየው ሙሉ በሙሉ ነው ባንልም ግን እዛም እዚህም ያሉ እውቀቶችና practice ኦች አሉ ብዬ አስባለሁ። አሁን ባልኳቸው ትምህርት ፕሮግራሞችና ስልጠናዎች እነዚህን address እናደርጋለን ብለን ነው የምናስበው። ሌሎቹም ድርጅቶች በዚህ ላይ እየሰሩ እንዳለ እንገምታለን።
እንዳነሳነው በተለይም ጊዜው በተለይም ደግሞ አሁን ያለንበት ዘመን ለወጣቶች ከፍተኛ እድል የያዘ ነው። በተለይም ደግሞ የ capital market መጀመሩ ትልቅ ተስፋ እንዳለው ይነገራል። ከዚህ አንጻር በርካታ ዩኒቨርሲቲዎች፣ ኮሌጆች አሉ። በ accounting፣ በ economics በርካታ ስልጠናዎችን ይሰጣሉ። ምን ያህል ባለሙያዎችን አፍርተዋል ማለት እንችላለን? እስካሁን ባለው፣ ምናልባት ወደፊት ሊመጣ ይችላል። እስካሁን ባለው ግን ዝግጁ ሆኖ እየጠበቀ ያለ ባለሙያ አለ ማለት እንችላለን?
እንግዲህ በ central data አይኖረንም ምን ያህል ይሆናል የምለውን። የእኛን በቁጥር ከወሰድን በሺዎች የሚቆጠሩ በስልጠና አድርሰናል። ባለፉት ዓመታት ጀምሮ ከአዋጁ ከወጣበት ጀምሮ ስልጠናዎችን እየሰጠን ነው። የማስተርስ ተማሪዎቻችን ደግሞ ዘንድሮ ይመረቃሉ። ዘንድሮ መመረቅ ይጀምራሉ። በ MSc በ corporate finance እየተማሩ ያሉትና በስልጠና ደረጃ እኛን እንደ ዩኒቨርሲቲ ከወሰድን በሺዎች የሚቆጠሩ ነው ያስመረቅነው። ምናልባት 1000፣ 2000 እስከ 5000 የሚሆኑት ሰልጥነዋል ብለን እናስባለን። ይሄ በቂ ነው ወይ የምለው ሌላ ጉዳይ ሆኖ ማለት ነው። ሌሎች ድርጅቶችም እንደዚህ አይነት ስልጠና እንደሚሰጡ አውቃለሁ። በቁጥር የእነሱን ስታትስቲክስ ልነግርህ አልችልም።
መልካም፣ እንዳነሳነው በአዲስ አበባ ዩኒቨርሲቲ ደረጃ በርካታ ተማሪዎችን እያፈራችሁ ነው። 2000ም 3000ም እስከ 5000ም ሊደርስ ይችላል። ከዛም በላይ ሊሆን ይችላል። ሌሎች የግል ኮሌጆችም በዚሁ ልክ እያስተማርን ነው ሊሉ ይችላሉ። ነገር ግን ይሄ አሁን ለሚጀመረው በተለይም ደግሞ አሁን በሀገራችን እየመጣ ላለው የ capital market በቂ ነው ማለት እንችላለን? ዝግጁ ነው ብንገባበትና በሀገር ደረጃ ቢጀመር በቂ ባለሙያ አለን፣ ዘርፉን ማንቀሳቀስ የሚችሉ ባለሙያዎች አሉ ማለት እንችላለን?
አንድ መታወቅ ያለበት capital market ላይ ሁሉም ሰው ገብቶ ገበያው ላይ trading ኡ ላይ አይሳተፍም። Capital market exchange ካልን የተወሰኑ ሰዎች brokers፣ dealer ሆኖ ወይም appointed representative የሚለው አዋጁ ላይ ያስቀመጠው አለ። በድርጅትም አካል ሊሆን ይችላል፣ በግለሰብ ደረጃ እዛ ላይ trade የሚያደርጉ brokers፣ dealer ይኖራሉ።
እኛ training የምንሰጠው አንደኛ active ሆኖ እዛ ላይ እንዲሳተፉ ነው። ሁለተኛ ግን የ capital market በተወሰኑ ሰዎች high level እውቀትን በመስጠት ብቻ ሳይሆን ማንኛውም ኢትዮጵያዊ እዚህ ገበያ ላይ መሳተፍ እንዳለበት ነው እኛ የምናምነው። እንደውም ከሚሰጡት formal ትምህርቶች የሚበልጥ awareness ነው አስፈላጊ ብዬ ማስበው። ምክንያቱም አዲስ አበባ ብቻ ያለ ብቻ አይደለም፣ ከአዲስ አበባ ውጭም ያለ ማንኛውም አካል ስለዚህ ገበያ እና እንዴት function ያደርጋል የሚለውን አውቆ በዚህ ገበያ ላይ ያለውን capital invest እያደረገ ሀብቱን የሚያካብትበት፣ ኢኮኖሚው ላይም የራሱን የሆነ አስተዋጽኦ እንዲያደርግ ነው የምናስበው። በዚህ ረገድ School of Commerce እየሰራ ያለው አለ፣ አዲስ አበባ ዩኒቨርሲቲ ማለት ነው። የ exchange ኡም የ capital market authority ም በዚህ ላይ ብዙ ስራዎችን እየሰራ እንዳለ እናውቃለን። Awareness create ማድረግ፣ በቅርብ ጊዜያት አይታችሁ ከሆነ የ capital market authority ው ባለስልጣን ሰራተኞች በክፍለ ሀገርም እየሄዱ፣ በተለያዩ ዩኒቨርሲቲዎች እየሄዱ awareness create እያደረጉ ነው። ይሄ አይነት ነው የሚያስፈልገው በዋናነት። Technically መጥቶ የ capital market ኡ ላይ operate ለማድረግ technically የግድ ብዙ መሆን ላይጠበቅበት ይችላል። ምክንያቱም እዚህ ገበያ ላይ ቴክኖሎጂ ተጠቅመን brokers ነው የምንጠቀመው። እውቀት አስፈላጊ ነው። በዛ level በቂ ነው ባንልም ግን ገበያው እየተጀመረ ሲሄድ through time እነዚህ ነገሮች advance እያደረጉ ሰዎችም ከልምድ እያካበቱ ይሄዳሉ ብዬ አስባለሁ። ክፍተት እንዳለ ይገመታል። ግን
ይሄ ጉዳይ በአዲስ አበባ ተገድቦ ብቻ የሚቆም ጉዳይ አይደለም። በሀገር ደረጃ በርካታ ፋብሪካዎች አሉ። እነዚህ ሁሉም ተቋማት ወደ capital market ኡ የሚገቡበት ጊዜ በጣም ሩቅ አይደለም ይባላል። ከዚህ አንጻር የ capital market ን ስናነሳው የኤሌክትሮኒክስ ላይ depend የሆነ ነው፣ ወይም ደግሞ ከቴክኖሎጂ ጋር የተያያዘ ነው። ግብይቱ የሚካሄደው በኤሌክትሮኒክስ ስለሆነ ማለት ነው። ያ ማለት ምን ማለት ነው ስንል ግን ሰዎች ኮምፒውተር ከሌላቸው e-commerce ወይም ደግሞ የ capital market ኡን ተጠቃሚ አይደሉም ማለት ነው። ወይም ደግሞ smart ስልክ የሌላቸው እና በገጠሩ አካባቢ ያሉ ሰዎች፣ የቴክኖሎጂ እውቀቱ ሰፊ ያልሆነ ሰዎች ይህንን ዘርፍ አይሳተፉበትም ማለት ነው። በምን አይነት መንገድስ ነው እነዛን ሰዎች ወደዚህ ማምጣት የሚቻለው?
Capital market ሲጀምር ለምሳሌ የአሜሪካን ወስደን ብናይ፣ የ capital market New York Stock Exchange ን ወስደን ካየን ሰዎች ገበያው ላይ እንዴት ነበር trade የሚያደርጉት ድሮ ካልን ሰው በአካል ሂዶ እየተጯጯሁ ነው trade የሚያደርጉት። ይሄ open outcry የሚባለው ማለት ነው። አሁን ቴክኖሎጂ እያደገ ሲሄድ ግን ሁሉም ድሮ ያለንበት በድሮ ሁኔታ አይሄድም። ቴክኖሎጂ advance እያደረገ ሲሄድ እንደዚህ አይነት tradition ኦችን እየቀየረ ነው የሚሄደው። ስለዚህ የኒውዮርክ Stock Exchange ንም ብንወስድ፣ የሌሎችንም የገበያዎችን ብንወስድ፣ ዓለም ላይ ብንወስድ ከዚሁ traditional ከሆነው እያደጉ እያደጉ አሁን ወደ ቴክኖሎጂ መጥቷል። ቴክኖሎጂ ማለት ግን ምን ማለት ነው? ቴክኖሎጂ ማለት trade የምታደርገው ለምሳሌ order mechanism ኦቹ አሉ። እንግዲህ technical እንትኖቹን መጠቀም ብዙም አስፈላጊ ስለማይሆን እንጂ technically brokers አንተ መግዛት ብትፈልግ broker ን order የምታደርገው ይሄን አክሲዮን ግዛልኝ ብለህ፣ ይሄን ስታደርግ ቴክኖሎጂ ነው የምትጠቀመው። በስልክ manage ይደረጋል። ይሄ የግድ ኮምፒውተር መኖር አይጠበቅበትም። እንግዲህ ወደፊት የምናየው ነው። Specifically exchange ኡ ሲቋቋም እንዴት platform ኡ ይሄን accommodate ያደርጋል ብዬ ነው የማስበው። ሁለቱም mechanism ኦች ይኖራሉ ብዬ አስባለሁ። አንደኛው አንድ investor invest ማድረግ የሚፈልግ broker ኡን ወይንም dealer ኡን order ማድረግ ይችላል። Broker ኡን ይሄን አክሲዮን ግዛልኝ ወይንም ሽጥልኝ ማለት ይችላል። ይሄ በኮምፒውተር ተጠቅመህ በኢንተርኔት order ልታደርገው ትችላለህ። ሌላኛው mechanism በስልክም ማድረግ ይቻላል። So የእኛን ሀገር ህዝብ ወስደን ካየን ደግሞ almost የስልክ coverage ኡ ወደ 40 ሚሊዮን አካባቢ እየደረሰ ነው። ይሄ ትልቅ እምርታ ነው። ስለዚህ የግድ ኢንተርኔት መኖር አስፈላጊ ላይሆን ይችላል። ምክንያቱም ሁሉም ማህበረሰብ መሳተፍ ስላለበት ይሄ ገበያ ሁሉም ሰው ከላይ እስከታች ሳይባል ሁሉም ሰው in one way or another የሚሳተፍበት ገበያ ነው መሆን ያለበት። አለበለዚያ በምንፈልገው level capital raise ማድረግ አንችልም። ምክንያቱም ካፒታል ገበያ ማለት ሌላ ትርጉም የለውም እኮ፣ እዚህ ገበያ ላይ የሚሆነው ፈንድን ነው mobilize የሚደረገው። ስለዚህ resource smoothly ከአንድ ቦታ ወደ አንድ ቦታ እንዲሄድ ማድረግ ነው። ይሄ ከሆነ ደግሞ ሁሉም ማህበረሰብ ካልተሳተፈ በተለያየ መንገድ፣ ምክንያቱም አሁን የሚቋቋመው ገበያውንም ወስደን ካየን ድርጅቶችንም በሁለት ከፍሎ ነው የሚያስቀምጠው። ለምሳሌ እኛ ጋር የሚቋቋመው ገበያ ሁለት አይነት ገበያ ነው። ወደ ሶስተኛ ይሄዳል ብዬ አስባለሁ። Main board የሚሉት አለ። ትልልቅ ድርጅቶች listed ሆኖ አክሲዮናቸውን የሚሸጡት እነዚህ well established የሆኑ companies፣ አሁን ባንኮችን፣ ኢንሹራንሶችን በእኛ ሀገር ብንወስድ ትልልቆች ናቸው። እነዚህ already ስራ ጀምረዋል፣ ታዋቂም ናቸው። እነዚህ ድርጅቶች የእነሱ ሰነድ የሚሸጥበት ገበያ main board ይባላል። ሌላ bill board ነው የሚኖረን። Growth board ደግሞ ይባላል። Growth board የምንላቸው የግድ ትልቅ መሆን አይጠበቅበትም። ይሄ ድርጅት ትንሽም የሆኑ ድርጅቶች የተቀመጠ criteria አለ፣ አልጸደቀም። ሲጸድቅ ሌሎቹንም ይዞ እንዲሄድ፣ እነዚህ ድርጅቶችም እዚህ ገበያ ላይ ሰነዳቸውን እንዲሸጡ የሚያደርግ ሁኔታ ነው እየተፈጠረ ያለው ማለት ነው። ስለዚህ ይሄ ከሆነ እዚህ ገበያ ላይ fund ን mobilize ማድረግን የሚሰጠን እድል ሁሉንም ሰዎች ማንቀሳቀስ ሲቻል ነው። ስለዚህ በኢንተርኔት ብቻ ይሆናል ብዬ አላስብም። ኢንተርኔትም apply ይደረጋል ብዬ አስባለሁ። ከዛ በተጨማሪ ግን ሞባይሎችንም በመጠቀም ሰነዶቹን መግዛት መሸጥ የሚቻልበት ሁኔታ ይፈጠራል ብዬ ነው የማስበው ማለት ነው።
መልካም፣ እንዳነሳኸው በተለይ መሀል ላይ በዋናነት የ capital market ትልቁ ጥቅም ገንዘብን ፈንድ ማድረግ ወይም ደግሞ ገንዘብ ማሰባሰብ መቻል ነው። ወይም ደግሞ ተቋማት ለተፈጠረው የገንዘብ እጥረት አክሲዮኖችን ወይም ድርሻዎችን በመሸጥ ገንዘብ ማሰባሰብ ነው። ይህንን ስናነሳ በተለይም ደግሞ የ capital market ኢንቨስትመንት ነው እያለን ነው። በሌላ በኩል ባንኮች ገንዘብ ቆጥቡ፣ ገንዘብ መቆጠብ አለበት ይላሉ። በሁለቱ መካከል ግጭት አይፈጥርም ይሄ ነገር? ወይም ደግሞ ባንኮች የዘርፉ አንዱ ተሳታፊዎች ባንኮች ናቸው እና በሁለቱ መካከል ያለው ምን አይነት ክፍተት ነው የሚኖረው?
ጥሩ ሀሳብ ነው። ብዙውን ጊዜ ሰዎች የሚያስቡት እንደዛ ነው። በዋናነት ሁለቱም የ financial service sector ኡ አባል ነው የሚሆኑት። ባንክንም እንውሰድ፣ ይሄ capital market ሁለቱም ዋና ስራቸው የሚሆነው ብር ካለበት ወደ ሌለበት ቻናል ማድረግ ነው። ማለት አሁን financial system የምንለው concept ይመጣል እዚህ። አሁን financial system ማለት simply ብር ያለው ሰው አለ፣ የሌለው ሰው አለ። እነዚህ ሁለቱን ማገናኘት ነው። ስለዚህ ባንኮች ይህን role ነው እየተወጡ ያሉት፣ አሁንም የሚወጡት። Capital market ም ሲመጣ ይህን role ነው የሚወጣው። ምናልባት ሰዎች የሚያነሱት okay ይሄ capital market ከመጣ ባንኮች lose አያደርጉም ወይ? Lose ከማድረግ ይበልጥ እንደውም more የተሻለ እንዲሆኑ ያደርጋቸዋል። አንድ ለምሳሌ አሁን liquidity ችግር አለባቸው ባንኮች። Liquidity ችግር አለባቸው ማለት እዚህ ገበያ ላይ ሂዶ እነሱም እንደ ግለሰብ እንደ ሌሎች ድርጅቶች ብር መበደር ይችላሉ፣ ፋይናንስ ማድረግ ይችላሉ፣ አክሲዮን መሸጥ ይችላሉ። ስለዚህ የእነሱ የ liquidity ችግር ራሱ resolve ያደርግላቸዋል። ስለዚህ capital market እና ባንኮች እርስ በርስ complement የሚደረጉ ነው። ኢኮኖሚውን እንዲያድግ ተደጋግፎ የሚሄዱ፣ አንዱ ያለ አንዱ መኖር የሚቸግረው አይነት ነው። ሁለቱም ጠንካራ ሆኖ እንዲሄዱ ከተፈለገ ሁለቱም መኖር አለባቸው። ለምሳሌ አሜሪካንም ብንወስድ፣ እንግሊዝንም ብንወስድ፣ ሌሎቹንም ሀገራት ብንወስድ ሁለቱም አሉ። ሁለቱም ጠንካራ ናቸው። ስለዚህ አንዱ መምጣቱ ሌላውን አይጎዳም። ሁለተኛ ማወቅ ያለብን ብር ከባንክ አይወጣም። ሁል ጊዜም ቢሆን capital market መጣም አልመጣም ሁሉም ሰው ብር የሚቀመጠው ባንክ ቤት ነው። አሁንም ቢሆን ሰው ሰነድ ይገዛል ስንል ከአንድ ሰው account ወደ ሌላው መሄድ ነው እንጂ ብር ይዘህ እዛ ገበያ ሄደህ የምትወስደው የምትሰጠው ነገር የለም። Account ኡ ነው የሚኖረው። አንድ ሰው invest አደርጋለሁ ካለ ሊያደርግ የሚጠበቅበት ከሱ የሚጠበቀው ምንድነው? Account እንዲኖረው ነው። ስለዚህ account ኖሮ ማለት ሰነድ የሚሸጥ አካል አለ፣ የሚገዛ አለ። ሁለቱ ገዙና ሸጡ ማለት የ accounting entry ነው የሚሆነው። ስለዚህ የአንደኛውን account debit ታደርግና የአንደኛውን credit ነው የምታደርገው። ስለዚህ still ብር የት ነው ያለችው? ባንክ ቤት ነው ያለው። ይሄ ማለት ባንኮችን effect የለውም ዜሮ ነው ልንል አንችልም። የተወሰነ compete የሚደራረጉበት አለ። Compete ም complement ም ነው የሚደራረጉ። ምክንያቱም እዛ ጋም የተወሰነ ነገር አለ detail ውስጡ ከሄድን ግን ማወቅ ያለብን ምንድን ነው፣ ባንክና capital market አንድ ላይ የሚሄዱ፣ ለአንድ ሀገር ኢኮኖሚ ተጋግዞ የሚሄዱና አንዱ ጠንካራ እንዲሆን ሌላኛው መኖር አለበት። ለምሳሌ እንኳን ቅርብ ጊዜ የወጣውን የ National Bank requirement ብንወስድ ባንኮች paid up capital ኣቸውን 7 5 ቢሊዮን እንዲያደርሱ ይጠብቃል። ይህ 5 ቢሊዮን paid up capital ለማድረስ ከፈለጉ ሰነድ የሚሸጥበት ገበያ መኖር አለበት። አሁን እንሰማለን እኮ እዛም እዚህም ባንኮች አክሲዮን ግዙ የሚሉ አሉ። የሚገዛ የለም። ለምንድን ነው የምትገዛው? ምክንያቱም ከገዛ አንድ ሰው ብር ሰነድ ገዛ ማለት እኮ forever ብር አይፈልግም፣ ብር የሆነ ቦታ ታስቀምጣለህ ማለት አይደለም። Capital market መኖሩ ምንድን ነው? ብር ሲኖር ትገዛለህ። At any time ደግሞ ብር ሲያስፈልግ ትሸጣለህ። ገበያው አለ platform ኡ። አሁን platform ኡ ስለሌለ ኢትዮጵያ ውስጥ የሌላን ድርጅት ሰነድ ለመግዛት ብዙ ሰዓት ማሰብ ይጠበቅብሃል፣ ብዙ ጊዜ። ምክንያቱም ያን ብር እፈልጋለሁ አልፈልግም የሚለው አይምሮ ውስጥ ይመጣል። እዛ ጋር ያስቀመጥከው easily convert አትደረግም። ስለዚህ የካፒታል ገበያ ዋናው ዓላማው liquidity መፍጠር ነው። Fund ን mobilize ማድረግ እንዳለ ሆኖ ሰዎችን የእነሱን ኢንቨስትመንት liquid ያደርጋል። ስትፈልግ ትሸጣለህ፣ ስትፈልግ ትገዛለህ። ስለዚህ capital market መኖሩ የባንኮች አሁን የሚቸገሩትን ባንኮች capital raise ማድረግ የሚቸግሯቸውን ባንኮች ካፒታላቸውን በቀላሉ እንዲሸጡ እንዲገዙ የማድረግ እድል ውስጥ ከፍተኛ ስለሆነ Compete ም ያደርጋሉ፣ complement ም ይደረግ፣ ያው መፎካከርም ነገር አለ እዚህ ውስጥ፣ ምንም ምን ዋሸው እንትን የምንለው አይደለም። ግን complement የሚደራረጉ ተያይዞ የሚሄዱበት ግን ትልቅ ነው ብዬ ነው የማስበው።
መልካም። በተለይ እዚህ ጋር እንዳነሳኸው ሁለቱ ተቋማት እርስ በርስ የሚደጋገፉ ናቸው። አንዳንድ ምሁራን በተለይም ደግሞ የኢኮኖሚው ላይ ያሉ ምሁራን ምን ይላሉ? የ stock market ወይም ደግሞ የ capital market መጀመር በተለይም ሀገራችን ላይ ያለውን በውጭ ሀገራት ላይ የፋይናንስ ተቋማት ላይ ጥገኝነትን ያስቀራል ይባላል። ይህ ምን ያህል አስተማማኝ ነው ማለት እንችላለን?
እንግዲህ ይሄ የብዙ ጊዜ እንትን የሚወስድ ይመስለኛል። እኔ የሚመስለኝ ማለት አንዳንድ ጊዜም አንድን ነገር በመጠኑ መረዳት አስፈላጊ መስሎ ይታየኛል። Capital market የዚችን ሀገር ችግር ሙሉ በሙሉ አንዴ አራግፎ ይሄዳል ብሎ ማሰብም የዋህነት ነው ብዬ ነው ማስበው። ይጠቅማል፣ በቃ ኢኮኖሚው ላይ ለኢኮኖሚው እድገት contribute ያደርጋል። Over ambitious ሆነን ኢኮኖሚውን ግን ካልነበረበት ወደ ሌለበት ያመጣል የምለው ብዙ እንትን አይሰራም። እርግጠኛ ሆነን የምንናገረው ግን የ capital market ኡ properly function ማድረግ ከጀመረ፣ ያ ማለት integrity ያለው ገበያ ማለት ምንም investor ማይጭበረበርበት፣ transparency ያለበት ገበያ ከሆነ፣ efficiently የሚሰራ ከሆነ ኢኮኖሚው ላይ contribute ያደርጋል። ለምሳሌ የዓለምን ስታቲስቲክስ ወስደን በ2019 ላይ የዓለም ሀብት ወደ 500 ትሪሊየን አካባቢ ነው። ወደ 360 ትሪሊየን አካባቢ ነው የዓለም ሀብት። ከዚህ ውስጥ የ capital market contribution roughly ወደ 50% ነው። ስለዚህ የሌሎች ሀገሮች ተሞክሮ የሚያሳየው በአንድ ሀገር ላይ የሀብት መፍጠር ላይ የ capital market ወደ 50% contribute ያደርጋል ካልን፣ አሁን የኛ ኢኮኖሚ አሁን ባለን financial service ኦች ብቻ፣ በባንክ፣ በኢንሹራንስ፣ በእነዚህ በምንላቸው micro finance ብቻ ይሄን ያህል ኢኮኖሚ ካደገ 50% እንኳን ባይደርስ የሆነ percent ግን የዚህ ኢኮኖሚውን ያሳድጋል። ይህ ምንም ጥያቄ የለውም። ከመጀመሪያ ላነሳው ጥያቄ ላይ ስንሄድ የውጭ ላይ dependency ያችን ይቀንሳል። እሱ it depends፣ ማለት in terms of የብር rotation ኑን ስለሚጨምር ኢኮኖሚ ያሳድጋል። ዋናው role ኡ ምንድን ነው? ያለው ሰው invest ለማድረግ hesitate አያደርግም። At any time መሸጥ ትችላለህ ማለት easy ነው የሚሆንልኝ። በዚህ angle ከወሰድነው ኢኮኖሚ ላይ ጠቀሜታ እንዳለው ግልጽ ነው። የውጭ ምንዛሬን ጋር የሚለው ላይ ስንመጣ የውጭን investor ኦች attract የማድረጉ matter ያደርጋል ማለት ነው። የውጭ investor ኦች ወደ ኢትዮጵያ ውስጥ መምጣት ከቻሉ በ foreign direct investment የ foreign currency ችግራችንን resolve ልናደርግ እንችላለን። ይሄ እንግዲህ ምን ላይ depend ይሆናል? ሌሎቹ ተጓዳኝ የሆኑ ነገሮች ላይ ነው depend የሚሆነው። ዝም ብለን capital market በመፍጠር ብቻ locally ብር የሚንቀሳቀስ ከሆነ ዶላር ሊሆን አይችልም። የ capital market በመኖሩ ግን ሌሎች investor ኦች የሚመጡበትን ሁኔታዎች ከተፈጠረ እና እዚህ capital market ላይ foreigner ኦችም listed የሚሆን ወይ ደግሞ trade ማድረግ የሚችሉበትን platform እና system design መደረግ ከተጀመረ ልክ foreign direct investment ስለሚሆን የቅድም ያልካቸውን ችግሮች ሊቀርፉ ይችላሉ። ዝም ብለን ግን ከወሰድናት capital market ኢኮኖሚ ላይ ጠቀሜታ አለው። Foreign currency ን ዶላርን እንትን ያደርጋል የሚለው ብዙም እንትን ላይሆን ይችላል። ኢኮኖሚው ላይ ግን significant የሆነ ለውጦች አሉ። እንግዲህ እዚህ ጋር አያይዘን ምን ማየት እንችላለን? የ foreign investor ኦች እንዲመጡ የማድረግ እድል አለው። ምክንያቱም capital market አንድ ሀገር ውስጥ አለ ማለት የውጭን investor confidence ይጨምራል። ለምሳሌ አሁን የእኛን ሀገር እንትን አለ፣ ምንድን ነው፣ ease of doing business፣ በአንድ ሀገር ላይ ቢዝነስን መስራት ቀላልነት ወይ ደግሞ እንደዛ አይነት rank index አለ፣ ይወጣል በየአመቱ። እሱን ወስደን አሁን ብናይ ኢትዮጵያ ወደ 100 ወደ መጨረሻ አካባቢ ነው የምንሆነው። ለምንድን ነው የሚለው reason ኦቹ ላይ ሄደ ካየ ብዙ ምክንያቶች እንዳሉ ሆኖ አንዱ ምክንያት is investors protected አይደሉም። Investors protected አይደሉም ማለት ለምሳሌ በቅርብ ጊዜያት የምናውቃቸው አሉ። ድርጅቶች አክሲዮን ይሸጡና ብሩን ይዘው ይጠፋሉ። Invest ያደረገው ማህበረሰብ አየር ላይ ነው የሚቀረው። ስለዚህ ኢትዮጵያ investors protected አይደለም። አሁን ይህ capital market መቋቋሙ ከማሻሻጥ የሚበልጥ ትልቁ ብዬ ማስበው የ investors confidence ይጨምራል። አንድ ሰው ሰነድ አወጥቶ፣ አሁን እንግዲህ በሚዲያ እኮ የምንሰማቸው አሉ ድርጅቶች as if እኮ አየር ላይ እንደ መብረር አይነት business proposal የሚነግሩ መሬት ላይ የሌለ፣ ይህ የሚቆጣጠር አካል የለም። የድሮ ድርጅቶች ሲቋቋሙም ሰነድ በሚሸጡበት ሰዓት ላይ በንግድና በንግድ ሚኒስቴር ፍቃድ ይወስዳሉ፣ license ይወስዳሉ፣ አክሲዮን ይሸጣሉ። ማንም የሚቆጣጠራቸው የለም። አሁን ግን ምን እየሆነ ነው ማለት ነው? License ስለወሰድክ ብቻ ሰነድ አትሸጥም። Capital market ኡ ይበልጥ authority ው ነው important። Authority ው ማንኛውም ድርጅት ሰነድ ሽጬ ብር ሰበስባለሁ ካለ ከህዝብ ስለሆነ መጀመሪያ እውቅና ማን ይሰጠዋል? Authority ው ምን አይቶ really እዛ ጋር develop ያደረጉት business plan ኣቸው ወይም prospect ኡ really ትክክል ነው ወይ፣ እዚህ ላይ ብር invest ቢደረግ እንደ ሀገር ለሀገሪቱ ኢኮኖሚ ይጠቅማል ወይ፣ ይሄ business business ሆኖ ይቀጥላል ወይ የሚለው ታይቶ ነው ኢንቨስትመንት የሚመጣው ማለት ነው። እና ስለዚህ ጠቀሜታው የ investor confidence ይጨምራል። ይሄ ሲሆን ሌሎች ውጭ ያሉት ሀገር ያሉት investors protected ሆነ ማለት የነሱ የመምጣት እድልንም ይጨምራል ብዬ አስባለሁ። ከዛ አንጻር ወስደን ካየን ያልነውን foreign investors attract ማድረግ እስከቻልን ድረስ የ currency issue ንም ይጨምራል፣ issue ንም resolve ያደርግልናል። ሁለተኛ የሀገሪቱ ውስጥ productivity እየጨመረ ስለሚሄድ፣ resource mobilize ሲደረግ የ productivity እየጨመረ ስለሚሄድ ምን ሊያመጣ ይችላል? ኤክስፖርት የምናደርጋቸው ፋብሪካዎች ሊመጡ ይችላሉ። በቃ idea ያላቸው export oriented የሆኑ ፋብሪካዎችን ብዙ resource ብዙ ብር የሚፈልጉ ካፒታል በዚህ raise ማድረግ ከቻሉ፣ እነዚህ ኤክስፖርት ማድረግ ከቻሉ አሁንም የ foreign currency ሊያመጣ ይችላል ብዬ አስባለሁ።
እንዳነሳኸው ነው፣ ሰፊ ዘርፍ ነው፣ በርካታ ነገሮችን የሚያነካካ ነው። በተለይ ሰሞኑን እንደምንመለከተው በ social media ዎችም በተለያዩ እናውቃለን የሚሉ ሰዎችም የ capital market መጀመር በርካታ ሰዎችን ሀብታም ያደርጋል ይላሉ። እንደ ቀልድም የሚያዩት በእውነትም ደግሞ ሀብታም ያደርጋል ብሎ የሚያስቡ አሉ። እና ከዚህ አንጻር ኢኮኖሚውን ያረጋጓል ማለት እንችላለን። ሀገራችን ላይ የተፈጠረውን በተለይም ደግሞ ወጣቱ ትውልድ ላይ ያለውን የኢኮኖሚ ችግር ሙሉ በሙሉ ይቀርፋል ብለን መዘጋጀት እንችላለን።
ጠቀሜታ ቅድም እንደገለጽኩት ነው የሚሆነው። Capital market ኡ efficiently መስራት ከቻለ፣ ድርጅቶች capital raise ማድረግ ከቻሉ ምንድን ነው የሚሆነው ማለት ትልቅ መሆን ይችላሉ። Productive እየሆኑ ይሄዳሉ። ያ ማለት ትልቅ ሆነ ማለት ብዙ የስራ እድል ይፈጥራል ማለት ነው። አሁን capital market ኡ ላይ ብቻ መጥቶ በመግዛትና በመሸጥ አይደለም ማሰብ ያለብን። እሱም አንድ እንዳለ ሆኖ የ capital market ኡ መምጣት እና efficient እንግዲህ ቅድም እንዳልኩት ነው፣ integrity ኑሮ ጠንካራ ሆኖ በጣም vibrant የምንለው active ገበያ ሆኖ ከተፈጠረ እና በዛ level መሄድ ከቻለ ድርጅቶች capital raise የማድረግ እድላቸውን ከፍ ስለሚያደርግ፣ ድርጅቶች ብዙ capital raise አደረጉ ማለት ብዙ ነገር ላይ invest ማድረግ ይችላሉ፣ ትልቅ መሆን ይችላሉ ማለት። ትልቅ ሆኑ ማለት ብዙ የስራ እድል መፍጠር ይችላሉ ነው። ያ ማለት ድርጅቶች ትልቅ እየሆኑ ስለሚሄዱ። ሁለተኛ capital market ኡ ቅድም እንዳልኩት በ hierarchy ተቀምጧል። Main board ምሉት አለ፣ growth board አለ፣ ሌላም ይጨምራሉ ብዬ አስባለሁ ወደፊት። ያ ማለት በሀሳብ ደረጃ ያለን ሰው invest ሊያስደርጉ የሚችሉ ገበያንም ሊፈጠር ይችላል ብዬ አስባለሁ። አሁን growth board የምንለው already establish የተደረጉ ናቸው፣ ግን ትልልቅ የምንላቸው አይደሉም። በብር እጥረት ግን የሚንገዳገዱ ማለት ነው። ብር እጥረት ሀሳቡ ጥሩ ሆኖ ቢዝነሱ ጥሩ ሆኖ በብር እጥረት ግን ትልቅ ሆኖ ያልሄዱ ድርጅቶች አሉ። እነዚህ growth ገና ማደግ ላይ ያሉ ማለት ነው። ካፒታል ቢያገኙ እነዚህ ማደግ የሚችሉ፣ ብዙ ሰዎችን መቅጠር የሚችሉ ማለት ነው። ስለዚህ ይሄ ቦርድ ይሄ አይነት እነዚህን የሚያሳትፍ መጣ ማለት ካፒታል እነሱ injected ከሆኑ ካፒታል አገኙ ማለት የማደግ እድላቸው ከፍ ይላል ማለት ነው። ከፍ አሉ ማለት grow ካደረጉ ሌሎቹንም ሰዎች የመቅጠር እድላቸው ትልቅ ይሆናል። በዚህ አንጻር ከወሰድነው እርግጥ ነው capital market ኡ ላይ ሰነድ በመግዛት በመሸጥ ብቻ ሳይሆን ድርጅቶችም ካፒታል በማግኘታቸው በማደጋቸው የስራ እድልን ይፈጥራል ብዬ አስባለሁ ማለት ነው። ይሄ እውን ነው የሚሆንም ነው ብዬ ነው የማስበው።
በውጭ ዓለማት የተለመደ ነው። ድርጅቶች የገንዘብ መጠናቸው ሲያንስ ሼሮችን ለገበያ ያቀርቡና ድርሻቸውን በማሳደግ የድርጅቱም አቅም ያድጋል። በርካታ ሀብትን በማፍራት እንደውም እንደ አዲስ ሁላ የሚያንሰራሩ ትልልቅ ተቋማቶች አሉ። ይህ በእኛ ሀገር እንዴት ነው ተግባራዊ ማድረግ የሚቻለው? በዚህ ምክንያት በተለይም ደግሞ በካፒታል እጥረት ምክንያት ድርሻቸውን መሸጥ ባለመቻላቸው ምክንያት የወደቁ ተቋማት አሉ ማለት እንችላለን። እንደ ምሳሌ አንስተን እነዚህ ተቋማት እኮ እንደዚህ አድርገው ቢሆን ኖሮ አይወድቁም ብለን ልናነሳቸው የምንችላቸው ይኖር ይሆን?
ለምሳሌ ትልልቅ ሀሳብ ያላቸው ድርጅቶች እኮ formation ላይ fail አድርገዋል። ለምሳሌ እቺ ሀገርን ከወሰድን specialized የሆኑ ባንኮች ያስፈልጉናል። አሁን ያለን ሀገሪቱ ውስጥ ያለን ባንክ retail ባንክ ነው፣ የ commercial ባንኮች ናቸው። ንግድ ላይ የተሰማራን facilitate የሚያደርጉ ናቸው። እንደኛ ሀገር ከወሰድ የሌሎችንም ሀገሮች ተሞክሮ ከወሰድ ግን specialized የሆኑ ባንኮች ያስፈልጋሉ። ለምሳሌ agriculture ላይ የሚሰማራ agricultural ባንኮች፣ ኢንዱስትሪን ብቻ ፋይናንስ የሚያደርግ በጣም dedicated ሆኖ ፋይናንስ ሊያደርግ የሚችል ባንኮች፣ ቤቶችን ፋይናንስ የሚያደርግ እነዚህ mortgage bank የምንላቸው እንደዚህ አይነት ባንኮች ያስፈልጉናል። አሁን በቅርብ ጊዜ እንኳን ብንወስድ የ mortgage idea ይዞ መጥቶ ሰነድ ሽጦ ባለመጨረስ fail ያደረጉ ድርጅቶች አሉ። እነዚህ mortgage ባንኮች ካፒታል ማግኘት ቢችሉ እና actually መኖር ቢጀምሩ አሁን አዲስ አበባ ላይ በሌሎች part ኦች ላይ የቤት እጥረትን solve ያደርጋሉ። እነዚህ mortgage bank መኖር፣ አሁን commercial bank commercial ነው ዋናው ስራው። ለቤት ማበደር ዋናው ስራ አይደለም። ሊያበድር ይችላል፣ ግን ዋናው አይደለም። እነዚህ አይነት የ mortgage ኡን ባንክ አነሳን እንጂ ሌሎቹም ፋብሪካዎችን ብንወስድ እኮ የስኳር ፋብሪካዎች አሉ ተጀምሮ እኮ fail ያደረጉ። ይሄ ማለት ምን ማለት ነው? ይሄ ገበያ አለመኖሩ፣ regulated አለመሆኑ። ምክንያቱም promotion ን ሰው በጥርጣሬ ነው የሚያየው። The only በጣም trust የሚያደርገው commercial ባንኮችን ሲሆን ብቻ ነው ሰው ሰነድ ሊገዛ የሚፈልገው እንጂ ከዛ ውጭ ያለውን ስጋት አለው። ምክንያቱም already ተሸውዶም ስለሚያውቅ። ይሄ capital market authority ኖረ ማለት ግን ማንም ሰው ሰነድ ሲሸጥ እንደ ድርጅት እውቅና ሰጥቶት ነው፣ በትክክል evaluate አድርጎ ነው የሚሸጠው። ይሄ ማለት ኢትዮጵያ ውስጥ ሰነድ የሚሸጠው ከዚህ በኋላ authority ው አይቶ ነው። Share company ሆኜ ልቋቋም፣ capital raise ላድርግ ካልክ authority ው በስነ ስርዓቱ አይቶ፣ አዋጭነቱን አይቶ፣ ህዝብ ስለሆነ እዚህ ላይ invest የሚያደርገው፣ ስለዚህ ህዝብ እዚህ ላይ invest ቢያደርግ worth ያደርጋል ብሎ ነው invest የሚያደርገው እና capital market ኡ አለመኖሩ እነዚህ ነገሮች ፈጥሯል ብዬ አስባለሁ።
በትክክል እንዳነሳው በተለይም በእኛ ሀገር ይጀመራል ከሚባሉት አንዱ፣ በተለይም የሽያጩን በደንብ ያሳልጡታል ከሚባሉት አንዱ የኢንቨስትመንት ባንክ ነው። ጠቅላይ ሚኒስትሩም ብሔራዊ ባንክም በቅርቡ ይጀመራል እየተባለ ነው እና እዚህ ላይ የኢንቨስትመንት ባንክ መጀመር ለ capital market ውስጥ ምን አይነት ጠቀሜታ ይኖረዋል? በዛው
ኢንቨስትመንት ባንክ ምንድን ነው የሚለውንም I think እዚሁ ጋር ትንሽ ማብራሪያ ያስፈልጋል። ኢንቨስትመንት ባንክ ማለት ባንክ አይደለም። By the way misnomer፣ ስሙ ዝም ብሎ ባንክ ይላል እንጂ ባንክ አይደለም። ባንክ ስንል depository ነው፣ ብር የሚቀበል ብር የሚሰጥ ነው። ኢንቨስትመንት ባንክ ማለት ባንክ ሆኖ አይደለም። አሁንም ኢትዮጵያ ውስጥ ሲቋቋም National Bank አይደለም license የሚሰጠው። ባንክ ከሆነ National Bank ነው የሚሰጠው። ይሄኛው ኢንቨስትመንት ባንክ የምንለው ግን የ capital market authority ነው የሚሰጠው። ኢንቨስትመንት ባንክ ማለት ምንድን ነው? የ capital market ኡን የሚያሳልጥ ነው ዋነኛው። Primary market ኡንም secondary። እንግዲህ capital market በሁለት ነው። የመጀመሪያው አለ፣ ድርጅቶች ለመጀመሪያ ጊዜ አክሲዮን ሲሸጡ የሚሸጡበት ገበያ primary market ነው የምንለው። አንድ ድርጅት እየተቋቋመ ነው። ሲቋቋም ሰነዱን መሸጥ አለበት። ሲሸጥ ያ ገበያን primary ነው የምንለው። ያንን ሰነድ የገዛው ሰው ደግሞ ሂዶ እርስ በርስ ሲሻሻጥ secondary market ነው የምንለው። ኢንቨስትመንት ባንክ ዋና ስራቸው ምንድን ነው ካልን ሁለቱም ገበያ ላይ ይሳተፋሉ። Primary market ላይም ሰነድ የሚሸጡ ድርጅቶችን ያማክራሉ። ማማከር ምን ማለት ነው? አክሲዮን ምን መሸጥ አለበት፣ ስንት አክሲዮን መሸጥ አለበት፣ አንዱ አክሲዮን በስንት መሸጥ አለበት፣ መቼ መሸጥ አለበት፣ ለማን መሸጥ አለበት፣ እንዴት መሸጥ አለበት የሚለውን probably ወደ አንድ ዓመት የሚወስድ አይነት ጊዜ ወስዶ ድርጅቶችን እያማከሩ ወደ ገበያ የሚያቀርቡ አካላት ናቸው። ይሄ specialized የሆነ ስራ ነው። Professionally የ advisory ስራ ነው የሚሰሩት። ሁለተኛ ይሄ ሰነድ ከተሸጠ በኋላ ደግሞ secondary market ላይ broker ሆኖ ነው የሚያገለግሉት ማለት ነው። ያ ማለት አንድ ሰው መግዛት ሲፈልግ ይደውልላቸዋል፣ ወይ በስልክ ወይ በኢንተርኔት order ያደርጋቸዋል። የዚህን ድርጅት አክሲዮን መግዛት እፈልጋለሁ or እሸጣለሁ የሚለውን ለእነሱ ይደውላል። Whatsoever የሚጠቀሙት እንግዲህ ወደፊት የምናየው ነው። በዛ communicate ያደርጋቸዋል። እነሱ execute ያደርጋሉ transaction ኑን። እና ኢንቨስትመንት ባንክ ዋናው ስራ የባንክ ስራ ሳይሆን የ capital market ን ማሳለጥ ነው። ማን ያቋቁማል? ማንኛውም ያተርፈኛል ብሎ የሚያስብ አካላት ያቋቁማል። ለምሳሌ ባንኮችም እናቋቁም ካሉ፣ እንደ አንድ እንደ እህት ኩባንያ ድርጅት እናቋቁም ካሉ ይችላሉ። የሚያስፈልጋቸው ወደ 100 ሚሊዮን paid up capital invest አድርጎ ማቋቋም ይችላሉ። ከባንክ ውጭ የሆነ ማንኛውም ሰው ወይንም ድርጅት ወይንም ግለሰቦች ይሄ ቢዝነስ ያዋጣል ብሎ ካሰቡ ደግሞ 25 ሚሊዮን paid up capital contribute አድርጎ ይህን ማቋቋም ይችላሉ። Technically speaking ግን ኢንቨስትመንት ባንክ ከሌለ capital market ማሰብ ከባድ ነው የሚሆነው በአንድ ሀገር ላይ። እሱ አሁን ኢትዮጵያ ውስጥ የለም። አሁን የምናማክራቸው ድርጅቶችም አሉ በዚህ ኢንቨስትመንት ባንክ ማቋቋም ላይ፣ አሁን ገና formation ላይ ነው ያሉት ማለት ነው። እና እነዚህ ወደፊት ይመጣሉ ብዬ አስባለሁ።
መልካም። ከዚሁ ጋር ተያይዞ በተለይም ትምህርት ላይ እንደሚሰራ ተቋም፣ እናንተም ተማሪዎችን እንደሚያፈራ፣ የ capital market ላይ ትልቁን ድርሻ ይወስዳሉ ከሚባሉት አንዱ ደግሞ broker የምንላቸው ወይም ደግሞ ደላላ የምንላቸው ናቸው። ይሄ ዘርፍስ በምን አይነት መንገድ ነው የሚታየው? የካፒታል እድገቱ ላይ፣ የ capital market ኡ ላይ ምን አይነት አስተዋጽኦ ነው የሚኖራቸው የሚለውን እናንሳ በዛው።
Broker የምለው አንደኛ እኔ ደላላ የምለው ቃልም by the way ያው በማህበረሰቡ ውስጥ ያለው ተቀባይ አስተሳሰብ አለ፣ ግን እሱ አይደለም። አሁን broker ስንል ደላላ ነው። ያው በአማርኛ ትርጉሙ አዋጁ ላይ ሄደን ካየን ግን Broker ስንል ማወቅ ያለብን ይሄ በየመንገድ ላይ እየለጠፈ ቤት ምናምን እንደዛ አይደለም። Broker ስንል ይሄ በጣም formal ነው፣ ድርጅት ነው፣ share company ነው። By the way በግለሰብ አይደለም የሚሰራው። ሲጀምር share company ነው። Paid up capital 6 ሚሊዮን ብር ኖሮት ወይ share company ወይ PLC ነው እንጂ አሁን እንደምናውቃት ዝም ብሎ በግለሰብ ደረጃ የሚሰራ professional ያልሆነ እንትን አይደለም። ይሄ በጣም professional ነው። Qualified የሆኑ ሰዎች የሚሰሩበት ገበያ ነው። በቃ እውቀት ማለት capital market እውቀት ነው። እውቀት ገበያ ነው ማለት ብዙ analyze ማድረግ የሚፈልግ ነው። ሰነድን ዝም ብለህ አትገዛም፣ ሰነድን ዝም ብለህ አትሸጥም። Broker ም ስንል ሰነድን ዝም ብሎ አያሻሽጥም፣ ዝም ብሎ አይገዛም። To the extent ምን ሊሰጥ service ሊሰጥ ይችላል፣ የማማከር service ሊሰጥ ይችላል። ስለዚህ brokers የምንላቸው በድርጅት ደረጃ ነው አሁን ያለን ማለት ነው። የሌሎች ሀገሮችም ተሞክሮ ብንወስድ፣ ስለዚህ በ share company ወይም በ PLC ደረጃ ተቋቁሞ የሚሰሩ ግን እዚህ ውስጥ qualified የሆኑ ሰዎች ገብቶ ይሰራሉ ማለት ነው። ስለዚህ እኛም አሁን የምናስተምራቸው በተለይ አሁን የ MSc in corporate finance የምንለው ሙሉ በሙሉ dedicated ሆና ዲዛይንም የተደረገው የ capital market ኡ ላይ investment banker ሆኖ መስራት ይችላሉ። የ fund manager ሆኖ መስራት እንዲችሉ፣ brokers የምንላቸው dealer ሆኖ እንዲሰሩ ነው ዲዛይን የተደረገው። እና broker የምትለዋን ቃል ግን እኛ በምናውቃት እንዳንወስዳት ማለት highly professional በድርጅት ደረጃ ነው የሚቋቋመው ማለት ነው። ስለዚህ training የሚወስዱ ሰዎች እኛ ጋር ቅድም ባልኩትም በ masters program የምንሰጣቸው ትምህርቶችንም ከወሰድን ሙሉ በሙሉ እዚህ fit እንዲያደርግ ነው ማለት ነው።
በትክክል እንዳነሳው ከዚህ በፊት የሚነሳው በተለይ ደላላ የምትለዋ ቃል ሰዎች መኪና ለመሸጥ፣ ቤት ለመሸጥ ያለው አይነት የድለላ ስነስርዓት የሆነ percent ያህል አለው። ከዛ በኋላ ያለው ስነስርዓት እሱን ነው በብዛት የለመደው። ነገር ግን በ capital market ላይ የሚኖረው የ broker ስራ ከዛ ከፍ ባለና በተማሩ ሰዎች የሚመራ፣ በዛውም ደግሞ እንደ ተቋምም ተቋቁሞ ከዚህ በፊት ከ Capital Authority ጋር በነበረን ቆይታ ካፒታሉ ያስፈልጋቸዋል፣ መነሻ ካፒታል የተመደበ አለ፣ ያንን ማስመዝገብ ሁላ ጭምር ያለባቸው እንደሆኑ ሲነገር ነበር። ከሰሞኑ እንደሰማነው የ capital market ወደ ሶስት አራት ድርጅቶችን በሀገራችን የሚገኙ ተቋማትን ለሽያጭ እንዳቀረበ ይታወቃል። የኢትዮጵያ መድን ድርጅት፣ የኢትዮ ቴሌኮም፣ የኢትዮጵያ መርከብ ድርጅትም የተለያዩ ተቋማት ድርሻቸው ለገበያ ያቀርባልና ከዚህ አንጻር እንቅስቃሴ መጀመሩ በቀጣይ ያለው ለውጥ ላይ ምን ይመስላል? በተለይም ደግሞ የ capital market ከመጣ ቅርብ ጊዜ ሆነው 2 ዓመት 3 ዓመት ቢሆን ነው ከተቋቋመና በፊት እንዳልነው በሀገራችን ከኃይለ ሥላሴ ጊዜ ጀምሮ እንቅስቃሴው ነበር። አሁን ግን ወደ ገበያው የገባው አሁን ነውና ይሄ መጀመሩ ምን አይነት ተስፋዎች አሉት ማለት እንችላለን?
እንግዲህ በዓለም ደረጃ ወስደን ካየን በዓለም ላይ free የሆነች resource ምንድን ነው ካልክ refinance ነው። Free ነው ማለት እንደ ዜር መሄድ አለበት ተብሎ ይታሰባል ማለት ነው። Smoothly የአንድ ሀገርን ኢኮኖሚ እድገት የሚወሰነው ብር የሚንቀሳቀስበት ፍጥነት ነው። By the way ካለው ወደ ሌለው የሚሄድበት ፍጥነት matter ያደርጋል። ስለዚህ ይሄ capital market ቅድም ባልኩት መሰረት ከወሰድን ይሄንን ያሳልጣል ማለት ነው። Resource flow smoothly እንዲያደርግ ሲኖር ትገዛለህ፣ ሲኖር ትሸጣለህ። ወደ አነሳው ሀሳብ ስንሄድ የመድንም ይጨምራል ይመስለኛል። አራት የመንግስት የልማት ድርጅቶች የኢትዮጵያን Security Exchange ነው አክሲዮን የገዙት፣ ባለቤት ሆኗል። ምክንያቱም ገበያው ለራሱ ድርጅት ነው። By the way አሁን ማወቅ ያለብን ምንድን ነው፣ ተቆጣጣሪ አካል አለ። Ethiopian Capital Market Authority የምንለው አለ። እሱ ከኢትዮጵያ ውስጥ ስላለው ካፒታል ገበያ በሙሉ መቆጣጠር የሚችል ባለስልጣን ነው እሱ። ከሱ በስር ደግሞ ድርጅት አለ፣ ገበያው Ethiopian Security Exchange የምንለው። ይሄ ገበያው ECX የምንላት ገበያው ምንድነው role ኡ? Platform አዘጋጅቶ እዚህ ገበያ ላይ የሚሻሻጡ ሰዎችን ህግ አወጥቶ የሚያሻሽጥ ድርጅት ነው። ይሄ ትርፍ የሚያተርፍ ድርጅት ነው። By the way እሱም እዛ ላይ ነው አሁን የመንግስት የልማት ድርጅቶች አራቶቹ 25% ኡን የገዙት በአዋጁ መሰረት። ሌሎች private sector ኦችም እንደዛው contribute አድርጎ ገዝተዋል ማለት ነው። ስለዚህ በዚህ ገበያው ተቋቁሟል አሁን በድርጅት ደረጃ ማለት ነው። አሁን የሚቀጥለው ወደ action ወደ ትክክለኛው መግባት ነው። ከዚህ ጋር ተያይዞ እንግዲህ ይሄ capital market ጠንካራ እንዲሆን ከመንግስት ለምሳሌ የመንግስት የልማት ድርጅቶችን የተወሰነ percent አክሲዮን መሸጥ ገበያውን ያነቃቃል። ለምሳሌ ብንወስድ የሳውዲን አራምኮ ነው ምናምን የሚባል ድርጅት አለ። የሳውዲ ትልቁ በመንግስት own የተደረገ የነዳጅ ድርጅት አለ። አሁን እሱ አሁን 1.5% ቷን ብቻ ነው አክሲዮን ለህዝብ ሽጧል። 1.5% ኡ ማለት ግን አጠቃላይ 1.5% ኡ ግን በ billions ብር ነው፣ ዶላር ነው የሚሸጠው፣ ትልቅ huge ድርጅት ስለሆነ። ይህ አሁን ይህም መሸጡ ያንን ገበያ ትልቅ ነው የሚያደርገው ማለት ነው። ኢትዮጵያ ውስጥም ያለው ገበያ በ private ኦቹም join ያደርጋሉ። አንዳንድ የመንግስትም own የተደረጉት ቴሌ ሊሆን ይችላል። ሌሎቹም መንግስት በሚያስቀምጣቸው ፖሊሲና ስትራቴጂው መሰረት አድርጎ ቢሸጥ ገበያው ትልቅ ነው የሚሆነው። ድርጅቶችንም ሰዎች ባለቤትነት ይይዛሉ። ምክንያቱም የ capital market እኔ ብዬ የማስበው personally የተለያየን ድርጅት አክሲዮን ሰዎች የመግዛትን እድል ከሰጠው ባለቤትነት ስሜትም ይኖራል። ምክንያቱም ያ ድርጅት in one way or another የሱ ባለቤት ነው የሚሆነው ማለት ነው። Ownership ኡንም ስለሚጨምር ጥሩ ነው ብዬ አስባለሁ። የመንግስት የልማት ድርጅቶችም ወደዚህ ይመጣሉ ብዬ አስባለሁ። መንግስት በተወሰነ ጊዜ የተወሰኑ ድርጅቶችን ወደ privatize ያደረገ ወይም አክሲዮናቸውን እየሸጠ ገበያውም ትልቅ እንዲሆን ሰዎችም ደግሞ ከዛ ሀብት ተካፋይ እንዲሆኑ ያደርጋል ብዬ አስባለሁ።
የ stock market ን ስናነሳ በርካታ የተለመዱ ቃላቶች አሉ። በተለይ የሰነድ መዋለ ንዋይ የምንለው ቃል ምናልባት ቃሉ የተለመደ ነው። ነገር ግን ምን ማለት ነው የሚለውን ደግሞ ተመልካቾቻችንን ማወቅ ይፈልጋሉና እስኪ ዘርዘር አድርገን ምን ማለት ነው የሚለውን እናንሳው።
እንግዲህ እኛ በፋይናንስ የምንለው securities ነው የምንለው ወይ ደግሞ financial instrument ነው የምንላቸው። ይሄ securities ወይም financial instrument የምንለው የሰነድ መዋለ ንዋይ የሚባለው ምንድን ነው? ሁለት በሁለት ከፍለናቸው ልናይ እንችላለን። አንደኛው የባለቤትነት መብት የሚሰጥ ሰነድ መዋለ ንዋይ አለ፣ አክሲዮን የምንላት ማለት ነው። ሌላኛው ሰነድ ግን የአበዳሪ ነው የሚያደርግ ለምሳሌ። ስለዚህ እዚህ ገበያ ላይ አሁን capital market ስንል ሁለቱም ሰነዶች ይሸጣሉ። ለምሳሌ መበደር የሚፈልግ ድርጅት ቦንድ ይሸጣል ማለት ነው። መግዛት መሸጥ የሚፈልግ ቦንድ ነው የሚሸጠው። ሰነድ አስይዞ መበደር ከፈለገ ቦንድ ይሸጣል። እሱ ላይ invest ማድረግ እንችላለን። ለምሳሌ የእሱ ተሞክሮ አለን። አሁን 2011 13 ወይም 13 ጀምሮ መንግስት የሚሊኒየም ዳም ቦንድ ሽጧል። እሱ ማለት ነው። በልክ እንደ መንግስት ሌሎቹም ድርጅቶች ሰነድ በመሸጥ መንግስትም ጨምሮ ሰነድ አስይዞ መበደር ከሆነ እሱም ሰነድ መዋለ ንዋይ ነው የምንለው፣ ግን አበዳሪ ነው የሚያደርግ። ያንን ሰነድ ስትገዛ አበዳሪው ነው የምትሆነው ማለት ነው። ሁለተኛው share company የሆኑ ድርጅቶች ደግሞ ሰነድ ሊሸጡ ይችላሉ፣ አክሲዮን። ይሄ ደግሞ እዚህ ላይ ስንገዛ ባለቤት ነው የምንሆነው ማለት። ስለዚህ ሰነድ መዋለ ንዋይ ስንል ሁለት ነገር ነው የሚሆነው። የባለቤትነት መብት የሚሰጥ document ማለት ነው አንዱ አክሲዮን ምንላት። አክሲዮን ስንል ምንም ማለት አይደለም፣ የባለቤትነት መብት ነው የሚሰጥ የአንድን ድርጅት። Let's say የዘመን ባንክን አክሲዮን ብትገዛ የዘመን ባንክ ባለቤት ነው የምትሆነው ማለት ነው። ባለቤትነት ወረቀት ነው፣ ሰርቲፊኬት ነው የሚሆነው። የሆነ ድርጅት ህብረት ባንክ ለምሳሌ ቦንድ ቢሸጥ የህብረት ባንክን ቦንድ ደግሞ ብትገዛ የህብረት ባንክ አበዳሪ ነው የምትሆነው ማለት ነው። ሁለቱም securities እንላቸዋለን ወይ ደግሞ financial instrument፣ በአማርኛው የሰነድ መዋለ ንዋይ የምንለው ቃል ነው የምንጠቀመው። Document ማለት ነው። በቃ document ሆኖ ወይ አበዳሪነት ወይ ባለቤትነትን መብት የሚያሳይ document ማለት ነው።
በጣም ጥሩ፣ በርካታ ጉዳዮችን አነሳን። ወደ ማጠቃለያው እንሂድና በተለይም በዚህ ዘርፍ ላይ ለሚሰማሩ፣ በቀጣይም ደግሞ ወደዚህ ዘርፍ መግባት ለሚፈልጉ ተማሪዎች፣ ወጣቶች ምን አይነት ምክር አሉት?
እንግዲህ በአሁኑ ሰዓት ላይ እውቀት ብዙ ቦታ ነው ያለው። By the way ለማወቅ መፈለግ ነው እንጂ እውቀት ከየት ታውቃለህ የሚለው ብዙ አስቸጋሪ አይደለም። These days active ሆኖ capital market ላይ እንደ broker በዛ level መሳተፍ፣ investment banker፣ fund manager ሆኖ መሳተፍ፣ በዛ level actively መሳተፍ የሚፈልጉት hierarchically ቅድም ያልናቸው qualification ኖች ይጠይቃሉ። በሰርቲፊኬት ደረጃ ሊሆን ይችላል፣ በማስተርስ ደረጃ ሊሆን ይችላል። ከዛም በላይ በዚህ ትምህርት ላይ ገብቶ መማር ይጠበቅባቸዋል ብዬ አስባለሁ። ከዛ ውጪ ግን እዚህ ገበያ ላይ ለመግዛትና መሸጥ እንደ investor ለመሆን ከተፈለገ ግን I think አጫጭር training ኦችም online የሚሰጡ አሉ። YouTube ኦች ላይ መከታተል ይቻላል። አሁን ቅርብ ጊዜ ከ Ethiopian Security Exchange ጋር የምንሰራው የሆነ ስራ ይኖራል ብዬ አስባለሁ። ሁሉም ማህበረሰብ ስለ 101 የምንለው ወይም ሀሁን የ capital market ን እንዲያውቅ በኦንላይን እንትኖችን እንጀምራለን ብለን እናስባለን። እንደዚህ አይነት ነገሮችን በመከታተል capital market ምንድን ነው የሚለውን ማወቅ በ in one way or another እዚህ ገበያ ላይ መሳተፍ እንዳለባቸው ገምታለሁ ማለት ነው።
በጣም አመሰግናለሁ ዶክተር ዳኪቶ የአርትስ ቢዝነስ ካፌ እንግዳ ስለሆኑና የ capital market አሁን ያለበትን፣ በተለይም ደግሞ ወጣቶች ወደዚህ ዘርፍ ቢሰማሩ ምን ያተርፋሉ፣ በሀገራችን ያለው የ capital market እንቅስቃሴ ምን ይመስላል የሚለውን በደንብ ስላብራሩልን ከልብ አመሰግናለሁ።
እኔም አመሰግናለሁ።
ተመልካቾቻችን፣ የዛሬው አርትስ ቢዝነስ ካፌ ፕሮግራማችን ይህን ይመስላል። የ capital market በተለይም ደግሞ ተማሪዎች በምን አይነት መንገድ መሳተፍ ይችላሉ፣ በሀገራችንስ እየተካሄደ ያለው የ capital market እንቅስቃሴ ምን ይመስላል፣ ምን አይነት ጠቀሜታዎች አሉት የሚለውን ወደ እናንተ አቀረብን። ፕሮግራሙን በማዘጋጀትና በማቅረብ ብዙነህ እንዳላበራችሁ ቆይታ አድርጌያለሁ። ከቀሪ የአርትስ ቴሌቪዥን ዝግጅቶች ጋር ሰላም።